السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا أن جمعنا لهذا اللقاء، ونسأله أن يجعل لنا لقاء مباركا إن شاء الله. የዛሬ የፈትዋ ፕሮግራም ከመጀመራችን በፊት የተወሰነ ደቂቃን ስለ ፍቅህ ጠሃራ ማየት እፈልጋለሁ። ዛሬ የፍቅህ ጠሃራ ትምህርት የሚሆነው የክፍል 17 ነው። አሁንም ተያይዞ የመጣው ርዕስ ስለ አነጃሳ ወአሕካሚሃ፣ ስለ ነጃሳ አሕካሞችን ነው እያየ የነበረው። አሁንም አላለቀም። ከእሱ ጋር ተያይዞ የመጣ ነገር አለ ማለት ነው። ዛሬ አላህ ካለ የምናየው አንዳንድ ነገሮች አሉ ራሳቸው ነጃሳ የሆኑ ነገር ማለት ነው። እነሱ ምንድናቸው የሚሉትን ነገር እናያለን በአላህ Subhanahu Wa Ta'ala ፈቃድ። ከእንስሳ መጀመሪያ ላይ የሚጠቀሰው አልኺንዚር ነው። አልኺንዚር አይ አሳማ ማለት ነው። አሳማ ነጃሳ ነው። አይኑን ነጃሳ፣ ራሱ አሳማ ነጃሳ ነው። ሰውነቱም ነጃሳ ነው። ከሱም የሚወጣ ነገር ሁሉ ነጃሳ ነው። ይሄ ደግሞ ነጃሰቱ አይንያ ይባላል። ነጃሰቱ አይንያ ይሉታል ዑለማ። ፊ ጀሚዕ አጅዛኢሂ፣ ሁሉም የሰውነቱ አካል ነጃሳ ነው። ከሱ የሚወጣ ነገርም ራሱ ነጃሳ ነው። ይሄ ደግሞ የጅምሁር ፉቀሃ ንግግር ነው። من الحنفية والشافعية والحنابلة وقول للمالكية። በል አንዳንድ ዑለሞች በዚህ ጉዳይ ላይ ኢጅማዕ እንዳለ የጠቀሱበት ሁኔታ አለ። منهم ابن حزم في كتابه مراتب الإجماع، وكذلك ابن رشد في بداية المجتهد، وكذلك ابن قدامة المقدسي في المغني، وكذلك النووي في كتابه المجموع. ما سجمر سبال قوله جل وعلا في سورة الأنعام: قل لا أجد فيما أوحي إلي محرما على طعام يطعمه إلا أن يكون ميتا أو دما مسفوحا أو لحم خنزير فإنه رجس. الآية. الله سبحانه وتعالى ለረሱል عليه الصلاة والسلام እንደዚህ ይላቸዋል። قل በላቸው አንተ ነብይ ወይ لا أجد አላገኘም فيما أوحي إلي ወደኔ በወረደው ነገር ላይ በቁርአን ማለት ነው። إلا محرما ሙሐረም የሆኑ ነገር على طعام ከሚመገቡት ምግብ፣ على طعام ከምግብ يطعمه ከሚመገቡት إلا يكون ميتا በክት ቢሆን እንጂ ደም በክት ምንድነው? ሐራም ነገር ነው። ودما مسفوحا وكذلك የሚፈስ ደም ፈሳሽ ደም ማለት ነው። أو لحم خنزير የአሳማ ስጋ ነው። فإنه رجس እሱ እርኩስ ነው፣ እሱ እርኩስ ነው ብሎ አላህ Subhanahu Wa Ta'ala ይነግረናል ማለት ነው። ኢዘን ይሄ በግልጽ ነሱ መጥቷል የአሳማ ርክስ እንደሆነ ቢማዕና ነጅስ እንደሆነ ተነግሯል በቁርአን ላይ ማለት ነው። ከዚያ አኳያ አሳማ ከሱ የሚገኘው ነገርም ሰውነቱም እሱም የዋለበት ቦታም ሁሉ ምንድነው ነጃሳ ነውና ከእንደዚያ ነገር መራቅ አለብን ማለት ነው። አሁን እዚህ ጋር የሚነሳ ነገር አለ። ለምሳሌ ድንገት አሳማኛም ቢነካ እኛን የነካውን ቦታ እንዴት ነው የምናጥበው? ለምሳሌ ልብሳችን ቢነካ እንዴት ነው የምናጥበው ነው። ዑለማዎች እንደሚሉት የአሳማ ነጃሳ ከነካን ሌላው ነጃሳ ነገር እንደምናጥበው ነው የምናጥበው ይላሉ። እንደምናጥበው ነው የምናጥበው። ይሄ የሐነፊያ ማሊኪያና የቀውል ሻፊዒያ በዱሮ ንግግራቸው ላይ ያለ ነው። وكذلك ኢማሙ ነወዊ ወብኑ ሐዝም ወብኑ ባዝ ወብኑ ዑሰይሚን የመሩት ንግግር ነው። ግን አንዳንድ ዑለማዎች ከፊሎቹ ደግሞ እንደ ውሻ ሰባቴ እናጥባለን ይላሉ። የነካን እቃችንን ከነካን አንዱን በአፈር አድርገን ሰባቴ እናጥበዋለን ይላሉ። ነገር ግን ይሄ ማስረጃ የለበትም፣ ማስረጃ የለበትም። እንደ ከልብ ከውሻ ጋር እናነጻጽረውም። አስሉ ነጃሳ እንደሆነ እናምናለን፣ ግን ሌላ ነጃሳ እንደምናጥበው ነው የምናጥበው እንጂ ተመልሰን እሱን እንደ ውሻ ሰባቴ አንዱን በአፈር የሚታጠብበት ነገር የለም። ለምን? በግልጽ በዚህ ጉዳይ ነስ ማስረጃ ከቁርአን ከሐዲስ ስላሌለን ማለት ነው። ጠይብ፣ ሁለተኛ ከነጃሳ ጋር ተያይዞ ይመጣ ነገር አልከልብ ነው፣ ውሻ ነው። ውሻ ነው። ውሻም ነጃሳ ነው። ነጃሳ ነው በራሱ፣ ውሻ ራሱ ነጃሳ ነው ማለት ነው። ሰውነቱ ሙሉ በሙሉ ነጃሳ ነው። ይሄ ደግሞ የሻፊዕያ፣ የሐናቢላ፣ ከሐነፊዮች ደግሞ አቡ ዩሱፍ وكذلك ሙሐመድ ብን ሐሰን የመረጡት ንግግር ነው። وكذلك الصنعاني في سبل السلام وكذلك ابن عثيمين في شرح رياض الصالحين። بل الشيخ ابن عثيمين في شرح رياض الصالحين ይላሉ ስለ ውሻ እያወሩ፣ አንዳንድ ሰዎች አሁን ከካፊሮች እያዩ፣ ከገርብ እያዩ ውሻ ቤት እያስገቡ፣ ልብስ እየቀየሩለት፣ የራሱ ማበጠሪያ እያዘጋጁለት፣ ይሄ ሁሉ ከካፊሮች የተወሰደ ባህል ነው እንጂ እስልምና ውስጥ የሚታወቅ አይደለም። ውሻን ከቤት ከራስን ከምኖርበት ቦታ ላይ ማኖር፣ ለሱ ልብስ ማዘጋጀት፣ ለሱ ማበጠሪያ ማዘጋጀት፣ ይሄ ደግሞ እንደ ጥሩ ነገር አድርጎ በተለያየ ሚዲያ ላይ ሲወጡ እናያቸዋለን። ሙስሊሞች የሚባሉት ሐስቡነላህ ወኒዕመል ወኪል። ይህን ሸሪዓ ምን እንደሆነ አለማወቅ ነው። ዝም ብሎ በጭፍን ካፊሮቹን መከተል ነው። በጭፍን ካፊሮቹን መከተል ነው እዚህ ውስጥ ያለው ማለት ነው። ይህን ጉዳይ ካወሩ በኋላ ሪያድ ሳሊሒን ሶስተኛ ሙጀለድ 140ኛው ሰፍሐ ላይ ምን ይላሉ? الكلب ስለ ውሻ እያሉ لأنه نجس العين لا يطهر أبدا፣ ነጃሳ ነው ውሻ መቼም የሚጠራ አይደለም አሉ። ኢዘን የነጃ ሰውነቱ ሙሉ በሙሉ ምንድን ነው? ነጃሳ ነው ውሻ ማለት ነው። ሙሉ በሙሉ ነጃሳ ነው ማለት ነው። በዚህ ጉዳይ ላይ ማስረጃው በሐዲስ የመጣው ሐዲስ አቡ ሁረይራ ረዲየላሁ ተዓላ ዐንሁ أنه قال قال رسول الله صلى الله عليه وسلم طهور إناء أحدكم إذا ولغ فيه الكلب أن يغسله 7 مرات أولاهن بالتراب، رواه الإمام مسلم. وفي رواية إذا ولغ الكلب في إناء أحدكم فليرقه 7 ثم يغسله 7 مرار، وكذلك أخرجه مسلم. የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በዚህ ሐዲሳቸው ይላሉ طهور إناء أحدكم የእናንተ ዕቃ የምትጠቀሙበት ዕቃ የሚጸዳው إذا ولغ فيه الكلب ውሻ በምላሱ ከነካው፣ ወለገ የሚባለው በጫፉ ምላስ የሚነካው ነገር ነው። ኢዘን ውሻ በዛ መልኩ እኛ የምንጠቀመውን ዕቃ በምላሱ ከነካው أن يغسله 7 مرات ሰባት ጊዜ ማጠብ አለበት። أولاهن بالتراب ከነዛ ከሰባቱ ደግሞ አንዱን በአፈር ማድረግ አለበት፣ አንዱን በአፈር ማድረግ አለበት ብሎ ረሱል ዓለይሂ ሰላቱ ወሰላም ይነግሩናል። وفي رواية إذا ولغ الكلب في إناء أحدكم فليرقه ከእናንተ ውስጥ ውሻ የእናንተን ዕቃ መጥቶ ሚነካ ከሆነ በምላሱ ያን ዕቃ ይድፋው። ውሃ ከሆነ መድፋት አለበት፣ ምግብ ከሆነ መደፋት አለበት። ثم ليغسله 7 مرار ከዛ ሰባቴ ደጋግሞ ይጠበው። ኢዘን ከዛ ውስጥ አንዱ መሆን አለበት በአፈር መሆን አለበት፣ አንዱ መሆን አለበት በአፈር መሆን አለበት ማለት ነው። طيب ኢዘን ከዚህ ሐዲስ የምንረዳው ምንድነው? ረሱል ሰለላሁ ዐለይሂ ወሰለም ውሻ የነካውን ነገር በአፉ መታጠብ አለበት ብሎ አዟል። በል ከዛም አልፎ ደግሞ አንዱን በአፈር ማድረግ እንዳለብን ተነግሮናል። በል ያ ውሻ በአፉ የነካውን ነገር መደፋት እንዳለበትም ምግብ ከሆነ መጠጥ ከሆነ ተነግሯል። ከዚያ አኳያ ይሄ የሚያስይዘው ምንድነው? የውሻ ነጃሳ ጠንካራ ነጃሳ ነው። ነጃሰቱን ሙገለዘ ይላሉ ዑለሞች። ነጃሰቱን ሙገለዘ ይላሉ። ከዚያ አኳያ በዚህ መልኩ መታጠብ እንዳለበት ይናገራሉ ማለት ነው። እሺ ከዚህ ጋር ደግሞ ተያይዞ ይመጣ ከውሻ ጋር ተያይዞ ይመጣ ነገር አለ። ያ ምንድነው? ውሻ የነካውን ነገር እንዴት ነው የምናጥበው ነው። ውሻ የነካውን ነገር እንዴት ነው የምናጥበው? يغسل الإناء ونحوه من الولوغ الكلب 7 مرات أولاهن بالتراب። በሐዲስ መጥቷል፣ ቅድም ያሳለፍነው ሐዲስ። ውሻ በአፉ የነካው ነገር በምላሱ ያኒ ውሉግ የሚባለው የምላሱ ጫፍ ነው። ሰባቴ መታጠብ አለበት። አንዱን በአፈር ማድረግ አለብን፣ አንዱን በአፈር ማድረግ አለብን። ይሄ ደግሞ የሐናቢላ መዝሀብ ነው። ወከዛሊከ ኢብኑ ሐዝም የመረጠው ነው። وكذلك ابن حجر في كتاب فتح الباري وكذلك شيخ ابن عثيمين في شرح الممتع. ما سجل حديث أبو هريرة قدم يا سلفنا حديث الذي رواه مسلم أنه قال قال رسول الله صلى الله عليه وسلم طهور إناء أحدكم إذا ولغ فيه الكلب أن يغسله 7 مرات أولاهن بالتراب.
የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይላሉ ከእናንተ የሚጠራበት ውሻ የነካው ነገር በአፉ ሰባት ማጠብ አለበት፣ አንዱን በአፈር ማድረግ አለበት ብሎ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይነግሩናል ማለት ነው። ኢዘን ከዚህ አኳያ በዚህ መልኩ ነው ውሻ የነካው ነገር የሚጠራው። ኢዘን ይሄ ከእንስሳ ውስጥ ሁለተኛ ደረጃ ላይ የሚገኘው። ሌላኛው ሌላ እንስሳዎች አሉ፣ ሲባዕ البهائم ወጀዋሪሕ الطير፣ እነዚህ ሰዎችን የሚጎዱ እነሱ እንዴት ናቸው? ለምሳሌ ከውሻ ውጭ ስለ ውሻው አይተናል፣ ከውሻ ውጭ ያለን አይተናል። እነዚህስ እንዴት ናቸው ነው። ወከዛሊከ የሚበሩ ሆኖ ሰዎችን የሚጎዱ እነዚህ እንስሳዎች ከውሻ ውጭ ያለው እዚሁ ሳይገባም ውሻ ስለሱ አውርተናል። ጠሃረቱ ዛት በራሳቸው ጠሃራ ናቸው እነሱ። ይሄ ደግሞ የሐነፊያ የማሊክያ ወሻፊዕያ ሪዋየት ኢማም አሕመድ የመጣ ነው። ወከዛሊከ አልአጁሪ የመረጠው ንግግር ነው ማለት ነው። ማስረጃው ምሮ ሲባል ቅያስ ያደርጋሉ። أن الحيوانات يجوز بيعها والانتفاع بها وهذا فيه طهارة كالشاة። አንድ እንስሳ ለምሳሌ መሸጥ መግዛት የሚፈቀድ ከሆነ በዛ ነገር ያ ነገር ጠሃራ እንደሆነ ያስይዛል ይላሉ። ጠሃራ እንደሆነ ያስይዛል። ይሄ من ناحية القياس ነው። أما من ناحية الاستصحاب الأصل የሆነ ነገር አስሉ ጠሃራ ነው። በግልጽ በሸሪዓ መጥቶ ያ ነገር ነጃሳ እንደሆነ የሚያስይዝ ነገር ካልመጣ በስተቀር ከዚያ እኮ እንደዚህ እንስሳዎች ምንድናቸው? ጠሃራ ናቸው። كما ذكر ذلك ابن تيمية في مجموع الفتاوى وكذلك الشوكاني في الدرار المضية የሚለው ኪታባቸው ላይ ጠቅሷል ማለት ነው። طيب ሌላው ከእንስሳ የሚጠቀሰው ነገር ቢኖር ድመት ነው። ድመት ነጃሳ ነው ወላ ጣሂር ነው? ድመት ነጃሳ አይደለም፣ ጣሂር ነው፣ ንጹህ ነው። ይሄ ደግሞ አራቱም የፊቅህ መዛሂቦች ተስማምቶበታል። الحنفية والمالكية والشافعية والحنابلة። ማስረጃው ምሮ ሲባል الحديث كبسة بنت كعب بن مالك الذي أخرجه أبو داود والترمذي والنسائي وابن ماجه وأحمد وهو حديث صحيح، وهو حديث صحيح. قال الترمذي حديث حسن صحيح وصححه الألباني في صحيح سنن أبي داود. أنها قالت أن أبا قتادة دخل عليها فسكبت له وضوءا، قالت فجاءت حرة فأصغى لها الإناء حتى شربت. قالت كبشة فرآني أنظر إليه، قال تعجبين يا ابنة أخي؟ فقلت نعم. فقال إن رسول الله صلى الله عليه وسلم قال إنها ليست بنجس، إنها من الطوافين عليكم والطوافات. الحديث. ከብሳ ቢንት ከዕብ ብን ማሊክ የምትባል አባ ቀታዳ ሰሓቢዩ الጀሊል መጣና እሷ ጋር ከገባ በኋላ የውዱ ውሃን አቀረብኩለት አለች። ውሃ እያቀረብኩለት እያለ ያን ውሃ ጎንበስ አደረገና ለድመት አቀረበ፣ ድመት እንድትጠጣ ማለት ነው። ከዛ ደግሞ ተነስቶ በዛ ውሃ ውዱ ማለት ጀመረ፣ ድመት በጠጣችው ውሃ፣ ያኔ እሱ በአፏ የነካችው ውሃ ማለት ነው። በዚህ ጊዜ በጣም ተገርሜ ተመለከትኩት አለች። በዚህን ጊዜ አባ ቀታዳ الصحابي الجليل ምን አላት? ምንድነው የምትገረሚው? እኔ ባደረግኩት ነገር ትገረሚያለሽ እንደ አንቺ ወንድሜ ልጅ ወይ? قالت نعم፣ አዎ አለችው። በዚህን ጊዜ እኮ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዲህ ብለዋል፣ ድመት እኮ إنها ليست بنجس፣ ድመት እኮ ቆሻሻ ነጅስ አይደለችም። إنها من الطوافين عليكم والطواف፣ እሷ እኮ በእናንተ ላይ የምትዞር የምትሽከረከር ናት ብሎ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ተናግሯል። ኢዘን ከዚያ አኳያ ድመት ምንድነው? ጣሂር ነው፣ ነጃሳ አይደለም። ጣሂር ነው፣ ነጃሳ ለምን? ይሄ በግልጽ በሐዲስ መጥቷል። إنها ليست بنجس፣ እሷ ነጃሳ አይደለችም ነው በሐዲስ የመጣ። ከዚያ አኳያ ድመት ጣሂር ናት፣ ነጃሳ አይደለችም፣ ንጹህ ናት ማለት ነው። ከዚያ አኳያ ለምሳሌ ድመት የሆነ ቦታ ሄዳ ቤታችን ገብታ ብትቀመጥ ያን ነገር ቦታን አናጥበው። ሄዳ በአፏ የሆነ ምግብ ብትነካ፣ ያ የሆነ የሚጠጣ ነገር ብትነካ ያ ነገር አይደፋም፣ ቆሻሻም ነው አይባልም ማለት ነው። ጠይብ ሌላው ከዚህ ጋር ተያይዞ ይመጣ አልሒማሩ ወልበግል፣ አህያና በቅሎ። አህያና በቅሎ ነጃሳ ናቸው ወይስ ጠሃራ ናቸው? አህያና በቅሎ መልሱ የሚሆነው አህያና በቅሎ ንጹህ ናቸው። ይሄ ደግሞ የማሊክያ ሻፊዕያ ወሪዋየት ኢማም አሕመድ የመጣ ነው። واختار ابن قدامة المقدسي في كتابه المغني وابن تيمية رحمه الله في شرح العمدة وكذلك ابن باز وابن عثيمين في شرح الممتع. إذن በቅሎና አህያ ጠሃራ ናቸው፣ ግን ስጋቸው አይበላም። ግን ስጋቸው አይበላም። ለምን ተከልክሏል? በግልጽ ሐዲስ መጥቶ ተከልክሏል። ግን እነሱ ምንድን ናቸው? ጠሃራ ናቸው። ለምሳሌ በቅሎ ላይ ተሳፍረን መሄድ እንችላለን፣ በእጃችን መንካት እንችላለን። ስለነካን ነጃሳ ነው ብለን አንታጠብም። ይሄ ደግሞ قوله جل وعلا في سورة النحل والخيل والبغال والحمير لتركبوها وزينة። والخيل ፈረስ፣ والبغال በቅሎ፣ والحمير አህያ፣ لتركبوها በእነሱ እንድትሳፈሩ፣ وزينة ለውበትም ተባሉ። إذن ከዚያ እኮ እነዚህ ነጃሳ አይደሉም። إذن እነዚህ ነጃሳ አይደሉም። ለምን? አላህ سبحانه وتعالى እነዚህ ነገሮችን የጠቀሰው في سورة النحل ላይ። ሱረቱ ነሕል የምትባል ሱረቱ ኒዕማ ትባላለች። አላህ በእኛ ላይ የዋሉ ጸጋዎችን እየነገረን ያለው፣ አላህ በእኛ ላይ የዋሉ ጥሩ ጥሩ ነገር እየነገረን ያለው። ከዚያ አኳያ እነዚህ ጥሩ ነገሮች ከተባሉ ጥሩ ነገሮች ምንድን ናቸው? ንጹህ ናቸው፣ ጠሃራ ናቸው እንጂ ነጃሳ አይደሉም ማለት። ከዚያ አኳያ ይሄም አህያም ወከዛሊከ በቅሎም ጠሃራ ናቸው፣ ጠሃራ ናቸው። ዑለማዎች استدلال የሚያደርጉት ሐዲስ ቅድም ያሳለፍነው ሐዲስ አቢ ቀታዳ الذي أخرجه أبو داود والترمذي والنسائي وابن ماجه وأحمد وهو حديث صحيح صححه الألباني። በዛ ላይ አባ ቀታዳ ስለ ድመት ተጠይቆ ምን ነበር የመለሰው? ዒላ ከረሱል ላ ሰለም የሰማውን የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን አሉት? إنها ليست بنجس إنما هي من الطوافين عليكم والطوافات፣ ነጃሳ አይደለችም፣ እሷ እኮ በእናንተ ላይ የምትዞር ነገር ናት ነው። إذن ዑለሞች ከዚህ استدلال በማድረግ ድመት ሁሌ ከኛ ጋር ከመዋል የተነሳ ቆሻሻ ካልተባሉ፣ ቆሻሻ ካልተባለች፣ وكذلك ደግሞ አህያና በቅሎ ደግሞ ከኛ ጋር ስለሚውሉ በብዛት እኛም በማገልገል እኛ በነሱ ስለምንጠቀም ከዚያ አኳያ እነዚህ ምንድናቸው? ነጃሳ ነው ይባላል። ለምን? በል ከዛ መልፎ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በቅሎ የተጠቀሙበት ሁኔታ አለ። ወከዛሊከ አህያን ተጠቅሞ በዛ የተሳፈሩበት ሁኔታ እንዳለ በግልጽ በብዙ ሐዲስ ከረሱል ዓለይሂ ሰላቱ ወሰላም የመጣ ነው። ከረሱል ዐለይሂ ሰላም የመጣ ነው። በል ከዛም የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ዑለሞች እንደሚጠቅሱትም አህያና በቅሎ ይጠቀሙ ነበር። ያ ነገር ነጃሳ ቢሆን ኖሮ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይነግሩን ነበረ ማለት ነው። ጠይብ ኢንሻአላህ መጨረሻ ላይ የምናየው አንድ ነጥብ አለ። እንስሳዎች ነው። ምን አይነት እንስሳዎች? ሐታ የቤት እንስሳ ራሱ ሆኖ ነገር ግን እነሱ የሚጠቀሙት የውጪ ምግብ የሚጠቀሙ ከሆነ፣ ቆሻሻ ቦታ እየዋሉ የሚበሉ ከሆነ ይሄ ጀላላ ይባሉ በአረበኛ አልጀላላ። አልጀላላ ሉገተን አለቲ ተእኩሉ አልጅለተ ወልዓዘረተ። ጀላላ በቋንቋ ደረጃ የሆነ ቆሻሻ ነገር የሚበሉ የሚያስጠላ ነገር የሚበሉ እንስሳዎች ናቸው። ለምሳሌ ዶሮ ለምሳሌ ዝም ብለን ውጪ ብቻ እየዋሉ ንጹህ ምግብ ወይም ደግሞ ጠሃራ የሆነ ነገር ማይበሉ ከሆነ እነዚህ ውስጥ እዛ ውስጥ ይገባሉ። ወከዛሊከ አንዳንድ በጎች፣ አንዳንድ ፍየሎች ውጪ እየዋሉ ቆሻሻ ቦታ ላይ ብቻ እየዋሉ ከቆሻሻ ቦታ ላይ የሚበሉ ከሆነ የነዚህ ስጋ መብላቱም ሐራም ነው፣ የነሱ ወተትም አይጠጣም። ይሄ የነሱ ወተትም አይጠጣም። በዚህ ጉዳይ ደግሞ በግልጽ ሐዲስ ይመጣል። ይሄ ደግሞ ስጋቸው ሐራም እንደሆነ ወተታቸውም ሐራም እንደሆነ የሐናቢላ መዝሀብ ነው። ወከዛሊከ ሰንዓኒ የመረጠው ነው في كتاب سبل السلام، وكذلك الشوكاني في كتاب سيل الجرار، وكذلك فتاوى لجنة الدائمة በዚህ ጉዳይ ላይ የመጣ ነገር አለ ማለት ነው። كذلك بعض المذاهب الشافعية ይሄን የመረጡበት ሁኔታ አለ። ማስረጃው ምንድነው? حديث ابن عباس الذي أخرجه أبو داود الترمذي والنسائي وابن ماجه وأحمد وصححه الألباني في صحيح سنن أبي داود، وكذلك الإمام مقبل الوادعي في صحيح المسند حديثه صحيح دون تكسالو أنه قال نهى رسول الله صلى الله عليه وسلم عن لبن شاة الجلالة. الحديث ابن عباس رضي الله تعالى عنه من ይላል የአላህ መልእክተኛ عليه الصلاة والسلام ከልክሏል ከበግ ምን አይነት በግ ውጪ የምትውልና ቆሻሻ ቦታ ብቻ እየሄደች ቆሻሻ ነገር የምትበላ። ኢዘን ይሄ ምንድነው? የእሷ ስጋ ወከዛሊከ ወተቷ እንዳንጠጣ ረሱል ዓለይሂ ሰላቱ ወሰላም ከልክሏል። ይሄ የመጀመሪያው ሐዲስ ነው። ሌላኛው ሐዲስ الذي أخرجه أبو داود والنسائي وأحمد وهو أيضا حديث حسن عن عمرو بن شعيب عن أبيه عن جده أنه قال نهى رسول الله صلى الله عليه وسلم يوم خيبر عن لحوم الحمر الأهلية وعن الجلالة عن ركوبها وأكل لحمها። ምን ይላል በዚህ ሐዲስ የመጣው ዐምር ብን ሹዐይብ عن أبيه عن جده የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ከልክለዋል። በኸይበር ጦርነት ቀን የቤት አህያ ስጋ መብላትን ከልክሏል። ወከዛሊከ አልጀላላ ያ ደግሞ ምንድነው? ውጪ የሚውሉት እንስሳዎች ማለት ነው። በግም ሊሆን ይችላሉ፣ ዶሮ ሊሆኑም ይችላሉ፣ በሬ ሊሆኑም ይችላሉ። ግን እነሱ ቤት አይደለም እኛ የምንቀልባቸው፣ ቤት እኛ አይደለም የምንጠብቃቸው፣ ሳር ምናምን እንዲበሉ ሳይሆን ውጪ እየሄዱ ቆሻሻ ቦታ እየዋሉ የቆሻሻ ነገር እየበሉ ነጃሳ ቦታ እየዋሉ ያን እየበሉ የሚያድጉ በጎችና ፍየሎች ዶሮም እዚህ ይገባሉ። የእነዚህን ስጋ መብላት ሐራም ነው። በዚህ በግልጽ የአላህ መልእክተኛ ዓለይሂ ሰላም ከልክሏል። በእነሱ ላይ መሳፈርም ከልክሏል። የእነሱ ስጋ መብላትም ከልክሏል ማለት ነው። ይሄ ሐዲስ የሚያሳየው በግልጽ እነዚህ ነገሮች ምን እንደሆናቸው ስጋቸው ሐራም እንደሆነ ነው። በእነሱ ላይ መሳፈርም እንደማይፈቀድ ነው። طيب ሌላ ጥያቄ ከዚህ ጋር ተያይዞ ይመጣ ነገር፣ እሺ ለምሳሌ ዶሮዎች አሉ ውጪ እየዋሉ ቆሻሻ ቦታ እየዋሉ ይበላሉ፣ በጎችን ፍየሎችን። እሺ እነሱ ንጹህ እንዲሆኑ እንዴት ነው የምናደርጋቸው? እንዴት ነው የምናጸዳቸው? የምናጸዳበት ሁኔታ ምንድነው? እነሱ ለተወሰነ ጊዜ እንደዚህ ቆሻሻ ቦታ እንዳይውሉ በመጠበቅና በመያዝ ነው። በመጠበቅና በመያዝ ነው። ለተወሰነ ጊዜ ሰውነታቸውም የነሱ ጠረንም እስኪስተካከል ድረስ ወከዛሊከ ቀድሞ የበሉት ነገር እንዲወጣና ጥሩ ነገር ገብቶ እንዲሆን በዛ መልኩ ማድረግ ነው። ይሄ ደግሞ ኢጅማዕ አለበት፣ በዚህ መልኩ መጠቀም እንደምንችል ማለት ነው። ممن نقل إجماع ابن قدامة المقدسي في المغني وكذلك ابن تيمية في مجموع الفتاوى وكذلك ابن تيمية في مجموع الفتاوى። እሺ መቼ ስንት ቀን ነው የምንገድባቸው? ስንት ቀን ነው የምንይዛቸው? يعني ጊዜ ገደብ አለው? በግልጽ የመጣ በሐዲስ የመጣ በነስ የመጣ ጊዜ ገደብ የለው። ለምሳሌ አንድ ወር፣ አንድ ሳምንት፣ 3 ቀን የተባለ የለም። ግን ከዛ ከቆሻሻ ነገር ላይ እስኪወጡ ድረስ የተወሰነ ጊዜ እነሱን ምን ማድረግ አለብን? ከነዚህ ከቆሻሻ ነገር ጠብቀናቸው ጥሩ ነገር እንዲበሉ ጥሩ ነገር እንዲያገኙ አድርገን ከዛ በኋላ ነው የነሱን ስጋን ወይም ደግሞ የነሱ ወተትን መጠጣት ያለብን ማለት ነው። የዛሬ የፊቅህ ጠሃራ የክፍል 17 ይህን ይመስላል። ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين.